الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار. يقول النبي عليه الصلاة والسلام: إنما الأعمال بالنية وإنما لكل امرئ ما نوى، فننوي لاستماع درس علم الدين بإخلاص النية. وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله የአቡ ሁረይራ ሐዲስ ነው። باب شروط الصلاة የሚለው ርዕስና ንዑስ ርዕስ ሶስተኛው ርዕስ ላይ ነው ያለነው። ከሱ የአቡ ሁረይራን የአቡ ሰዒድን አልኹድሪይ ሐዲስ ነው መነሻ የምናደርገው። ምን ይሉናል አቡ ሰዒድን አልኹድሪይ رضي الله تعالى عنه: قال رسول الله صلى الله عليه وسلم: إذا جاء أحدكم المسجد فلينظر، فإن رأى في نعليه أذى أو قذرا فليمسحه وليصل فيهما. أخرجه أبو داود وصححه ابن خزيمة. ምን ይላሉ ይህ ሰሓቢ፣ ታላቅ ሰሓቢ አቡ ሰዒድ አልኹድሪይ? قال رسول الله صلى الله عليه وسلم: إذا جاء أحدكم المسجد አሉ። አንደኛችሁ ማንም ይሁን ማን ወደ መስጅድ በሚመጣበት ጊዜ፣ በሩ ላይና መስጅዱ መግቢያ ላይ በሚደርስበት ሰዓት فلينظر إلى نعليه ማለት ነው፣ ወይም في نعليه፣ ጫማዎቹን ይመልከትና ያስተውል። فإن رأى في نعليه أذى أو قذرا አሉ። ጫማዎቹ ላይ አዛ ወይም ቀዘር፣ شك من الراوي ነው ይሄ። አዛ ይበሉ ቀዘር ይበሉ ነው ያሉትና ዞሮ ዞሮ ቀዘር ቆሻሻ ነገር ካየና ካገኘ ማለት ነው፣ فليمسحه ያንን ቆሻሻ ነገር ይበሰውና وليصل فيهما በእነዚያ ጫማዎች እግሮቹ እንዳሉ ሳያወልቀው ይስገድ ብለዋል ይላሉ። أخرجه أبو داود وصححه ابن خزيمة። ሐዲሱን አቡ ዳውድ ዘግበውታል፣ እብኑ ኹዘይማ ሶሒሕ ብለውታል ነው የሚሉት። ይሄ ሐዲስ እንግዲህ እንደሰማችሁት በጣም የሚያስገርም እና ትልቅ ሐዲስ ነው። አንድ ሰው እንግዲህ إذا جاء أحدكم المسجد፣ አንደኛችሁ ማንም ይሁን ማን ወደ መስጂድ የመጣ ጊዜና በሩ አካባቢ ላይ በሚደርስበት ሰዓት ጫማውን ይመልከት ነው ያሉት። ከዚያ አዛ ቆሻሻ ነገር ካየ አበስ አበስ አድርጎ ይግባና ከነ ጫማዎቹ ይስገድ ብለዋል ነው። ቀጣውን ሐዲስ እንይና ምን ማለት እንደሆነ የአኢማዎቻችንን ሙራድ፣ አህሉል ሐዲስ ምን እንዳሉ፣ ዛሂርያዎች ምን እንዳሉ እናየዋለን። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم። እንደዚሁ አቡ ሁረይራም እንደ አቡ ሰዒድ አልኹድሪይ የአላህ መልእክተኛ ብለዋል ነው የሚሉት። إذا وطئ أحدكم الأذى بخفيه فطهورهما التراب، فطهورهما التراب። አንድኛችሁ አሉ ከእናንተ ውስጥ ማንም ይሁን ማን ቆሻሻ አዛ ነው ያሉት እዚህ ላይ እንትን በየቂን ማለት ነው። እዛኛው ላይ በሸክ ነበር፣ أذى أو قذرا ነበር። እዚህ إذا وطئ أحدكم الأذى بخفيه በጫማዎቹ ቆሻሻ ነገር የረገጠ ጊዜ فطهورهما التراب እነዚያን ጫማዎቹን የሚያጠራቸው አፈር ነው። ቅድም እንዲያሉት فليمسحه ያንን ቆሻሻ ነገር ያብሰውና ከነ ጫማዎቹ ይስገድ እንዲያሉት። أخرجه أبو داود وصححه ابن حبان። ሐዲሱን እዛም እዚህም አቡ ዳውድ ናቸው የዘገቡት። ያኛውን እብኑ ኹዘይማ ሶሒህ ብለውታል፣ ይሄኛውን እብኑ ሒባን ሶሒህ ብለውታል። ሐዲሱ ምንም እንከን የለበትም። አዎ ሶሒህ ነው። ግን ሙራድ ላይ አኢመቱል አርበዓ አህሉል ሐዲስም አብዛኛዎቹ ከተወሰኑ ሙተአኽሮች ውጭ ያሉት ምንድን ነው ይህንን ሁለቱንም ሐዲስ ያሉት እንደ ንፍጥ ወይም ሌላ ወጥ ነገር ጭቃም ዝም ብሎ ንጹህ የሆነ ጭቃ ሊሆን ይችላል። ያንን በሚያይበት ጊዜ በር ላይ በሚደርስበት ሰዓት መስጂዱን እንዳይቀዝር ሐታ መስጂድ ላይ አንዲትን ጉዲፍ በማውጣት ወይም ቆሻሻን እንትን መስጂድን እንትን የሚል ነገር በማጽዳት ነው እንጂ ምንዳ የሚገኘው በማቆሸሽ አይደለም። እንደ ጭቃና እንደ ንፍጥ ሌሎች ንጹህ እንትን ጦሃራ የሆኑ ግን እስቲቅዳር የምናደርጋቸው በጦቢዓችን የምንጠላቸውን ነገሮች ወስዶ መስጂድ ውስጥ መለቀበትና መለቅለቅ ሳይሆን ጉዲፎችን በማውጣት ነው ምንዳና አጅር ያለው። ከዚህ አንጻር ቆሻሻ ነገር በሚያይበት ጊዜ አሁን እንዳልኳቸው ያሉትን ነገሮች አበስ አበስ አድርጎ መስጂዱን እንዲያቆሽሸው ይግባና ከነጫማዎቹ ይስገድ ማለት እንጂ ነጃሳ ማለት አይደለም። ነጃሳማ ካለ ደረቅም ይሁን እርጥብ ነጃሳ የሚጠራበትን እዛ ባቡ በያኒ ነጃሰቲ ወኢዛለቲሃ አሳልፈናል። በፀሐይ በተለያዩ ነገሮች ነጃሳ ከመታጠብ ውጭ ባለ እንደማይጠራ እዛ ላይ የተገነዘብን ይመስለኛል። እና አኢማዎቻችን አኢመቱል አርባዓም የሆኑ አህሉል ሐዲስ አብዛኛዎቹም ቢሆኑ ከሙተአኺሩ ከውስን ሙተአኺሮች ውጭ አሉት ይህንን አሁን ነጃሳ የረገጠ ጊዜ ማለት አይደለም። ቅድም እንዳልኳችሁ እንዲህ አይነቶቹን ቀዘራቶችን አዘን ማለት ቀዘራን በጦቢዓችን የምንጸየፋቸው የሆኑትን አሁን አይደለም መስጂድ ላይ አስገብቼ ልቀባው ልብሴም ላይ ቢሆን ንፍጥ ምናምን ነገር ሲታይ በጣም ይከብደኛል እና አስተቅዚሩ ቆሻሻ ነው የማደርገውና እንደዚህ አይነት ነገር እንዳይመጣ አበስ አድርጎ ይግባ ማለት እንጂ ነጃሳ ጫማ ተይዞ አበስ አበስ በማድረግ ዝም ብሎ ከነ ነጃሳ ይስገድ ማለት ይሄ አይቻልም። ለምን ረሱላችን ዓለይሂ ሰላቱ ወሰላም ከነ ኹፋቸው በሚሰግዱበት ሰዓት ምን አጋጥሟል? ሶላት ውስጥ እያሉ ጫማቸውን አውልቀው የጣሉበት አጋጣሚ ያላቸው ሳያዩት ገብተው አይደለም፣ ያላዩት ውስጥ ላይ የሆነ ጫማቸው ውስጥ እሳቸው ያላዩትና ያላገኙት ነጃሳ እንዳለ ሷሂባቸው ጅብሪል ሶላት ውስጥ እያሉ ነገራቸውና እዛው ውስጥ እያሉ አውልቀው ጣሉት። ሶሃቦቹም አይ ተከለከለ ብለው የለበሱት እንደዛ አውልቀው ሲጥሉ ለምንድን ነው ጫማችሁን ያወለቃችሁት አሏቸው። ተጨረሱ በኋላ ሲሏቸው አይ አንቱ ስታወልቁ አይተን ነው አሏቸው። እኔ እኮ ሷሂቤ ጅብሪል መጥቶ ጫማህ ላይ ነጃሳ አለ እና አውልቅ ብሎኝ ነው ያሉበት አጋጣሚ አለ። እና ልብ ብለን ማለት እንዲሁ አንዲት ነገር ስናገኝ ብቻ አንጠልጥለን ይዘን በመሮጥ ምናልባች በሐዲሱ የምንሰራ መስሎን ተጠቃሚዎች የሆን መስሎን በጣም ለህሊናችን የማይመችና የማንቀበለውን ነገር መስራቱ በዲን እስላም ታችን መሳል ኹፍ ላይ ያስታወስኳችሁ ነገር አለ። በጣም እስቲህዛእ ቢዲን የሚመስሉ በርካታ ነገሮች ተስፋፍተዋል፣ ተሰራጭተዋል። እርግጥ ነው ከነጫማችን መስገድ ከሌሎቹ ከአይሁዳዎችና ከነሷራዎች የምንለይበት እንደሆነና ከነጫማችሁ ስገዱ ተብለናል። ግን ነጃሳና ጦሃራ መሆናቸውን እርግጠኛ ሁነን ነው። የተለያዩ ደረቅ ቦታዎች ላይ እንትን ካል እንደዚህ አይነት ቆሻሻ የምንላቸውና ነጃሳ ያልሆኑ ነገሮችን ስናይ አበስ አበስ አድርገን መስገድ እንደምንችል መረዳት ነው። ከዚያ ውጭ ግን መነጀሱን እያወቅን በእንዲህ በአፈራ ብቻ ፈግፈግ በማድረግ ፈጦሁሩሁ መቱራብ ብለዋልና ይሄ አኢመቱል ሐዲስ አብዛኛዎቹ፣ አኢመቱል አርባዓ ደግሞ አራቱም ያልተቀበሉትን ነገር ማንን ልንከተል ነው? እነሱ አልተረዱትም እኮ ይሄንን ይሄ ማለት አይደለም እያሉ እየፈሰሩልን ነው። ምናልባት ሁም ሪጃል ወነሕኑ ሪጃል የምንል ሰው ከሆን ይሄ ችግር የለም። ያው ኋላ የውመ ቱብለ ሰራኢር ድብቁ ሁላ ግልጽ በሚሆንበት ቀን እንትን ይባላል። ዞሮ ዞሮ የሶላት ሸርጥ ሰውነቱም የሚሰግድበትም ስፍራ እንደዚሁ የለበሰውም ልብሱ ንጹህና ጦሃራ መሆን አለበት። ልክ ልብሶቹ ንጹህ መሆን እንዳለባቸው ሁሉ የለበሳቸውም ጫማው ንጹህ መሆን አለባቸው። ይሄ ሸርጥ ነው። ምናልባት ከነጫማ ስገዱ ብሏል ተብሎ አሁን እንደሚታየው ከሆነ በጣም ሲቆም ብለን እንሰብ። ለነገሩ ደግ አላህ ጠብቆናልና ዘበኛዎች ተቀምጠዋል እንጂ ልብ በሉ። ይሄ በዚህ አይነት መልኩ እንትን ብንለው በጣም ጥሩ ነው የሚሆነው። መስጂዶቻችንም እናከብራለን፣ ለሶላታችንም ትኩረት ሰጥተናልና ክብር ሰጥተናል ማለት ነው። በዚህ አይነት መልኩ ብንረዳው ለማለት ነው። ባረከላሁ ፊኩም። ቀጣዩ ሐዲሳችን የሚሆነው عن معاوية بن الحكم رضي الله تعالى عنه قال قال رسول الله صلى الله عليه وسلم: إن هذه الصلاة لا يصلح فيها شيء من كلام الناس، إنما هي التسبيح والتكبير وقراءة القرآن. رواه مسلم. ሙዓውየቱ ብኑ ልሐከም لا ሙዓውየቱ ብኒ አቢ ሱፊያን። ሙዓውያ ሁለት ናቸው። ሙዓውየቱ ብኑ ልሐከም፣ ሙዓውየቱ ብኑ አቢ ሱፊያን አሉ رضي الله عنهما። ይኸኛው ሙዓውየቱ ብኑ ልሐከም የሚባሉ ሶሐቢይ ናቸው። من أهل الحجاز ናቸው ይባላልና መዲና ይኖሩ ነበር። ويسكن في بني سليم፣ በኑ ሱለይም የሚባሉት ጋር የኖሩ ሶሐቢይ ናቸውና ምንድን ነው የሚሉት? እንዳለ ሐዲሱን ተርጉመው إن هذه الصلاة አሉኝ ይላሉ የአላህ መልእክተኛ። ይቺ ሶላት እኮ لا يصلح فيها أي لا يصح፣ لا يصلح ማለት ጭራሽ አይቻልም በሶላት ውስጥ شيء من كلام الناس ከሰዎች ንግግር አንዳችም አንዲት ፊደል እንኳን ብትሆን አንዲትም ከሊማ ቃላት ብትሆንም አይቻልም፣ አይፈቀድባትም። إنما هي التسبيح ሶላት ማለት ተስቢሕ፣ ተክቢር፣ قراءة القرآن ቁርአን መቅራት ነች። ከነዚህ የተቀነባበረች ነች። ወይም ሶላት ማለት እኒህ ነገሮች ናቸው፣ ተሰባስበው ነው እነዚህ ናቸው ሶላት የሚባሉት አሉኝ ነው የሚሉት። እንግዲህ ትርጉሙ እንደሰማችሁት ነው። ይህ ሶሓቢ ሶላት ውስጥ ተገቡ በኋላ እያወሩ መስገድ፣ ከጓደኛው ጋር እየተጠያየቀ የላከው መልእክት ካለ ያንን መልእክቱን ምን አደረስከው፣ የተላከውም ሰው አይ እንደዚህ እኮ እንትን ብያለሁ ያን ነገር እያሉ እያወሩ ነበርና የሚሰግዱት ያ መነሰኹን አልሰሙም። ሙዓዊየቱ ብኑል ሐከም ያው እያንዳንዷ ነገር በየቀኗ ክስተት ለሁሉም ስለማትደርስ ይሄ ባልተረዱና ባልደረሰበት ሰዓት አጋጠማቸውና ጀማዓ ሊሰግዱ መዲና እንደመጡ من بعض الصحابة ምን ተከሰተ? ዑጧስ አነጠሰውና እንዲያነጠሰው يرحمك الله አሉት ሙዓዊየቱ ብኑል ሐከም ሲሉ ይሄ ማለት ኺጣብ ነው፣ አይቻልም ሶላት ውስጥና ያነጠሰው ሰው አልሐምዱሊላህ ማለት ነው የሚችል፣ ያውም ቂርአት ውስጥ ሳልሆነ ድረስ። ቂርአት ውስጥ ከሆነ ቂርአቱን ይቆርጠዋል። ሶላቱ ባይበላሽም ቂርአቱ እንደገና መመለስ አለበት ይላሉ። እሱ ነው እንጂ አልሐምዱሊላህ ማለት የሚችለው ሌላ የሰማ ሰው ከሶላት ውጭ ነው። የሰማ ሰው ሁሉ ይሸምተው ማለትም ዱዓ ያድርግለት يرحمك الله ይበለው የሚባለው እንጂ መከልከሉን አልሰሙምና ሙዓዊያ يرحمك الله አሉት ሲሉት ከዛ ጎናቸው ያሉት ሶሓባዎች ወደ እኔ ዙረው አዩኝ አሉ። ሲያዩ ደግሞ እንዴ እናታችሁ ትጣችሁና ወይም እናት እጡና ምን ማለታችሁ ብለው ወግ ጀመሩ፣ ደግሞ ጨመሩበት። ያን ጊዜ ታፋቸውን እየመቱ ሶሃቦቹ ዝም ለማስባል ፈለጉ አሉ። ያ ሲሆን ጊዜ በጣም ተናደድኩ፣ ተቆጣሁኝ፣ ግን ዝም አልኩኝ አሉ። ረሱል እኮ ዓለይሂ ሰላቱ ወሰላም አሉበት ጀምዓ ላይ ነው ይሄ ሁሉ የተከሰተው። እሳቸው ከፊት እያሰገዱ ነው፣ ከኋላ ግን ያኛው ስላነጠሰው ይሄን ሁሉ እኒህ ሶሃቦች ማጨብጨብ ታፋቸውን እየመቱ ዝም ለማስባል ሞከሩ። በጣም ተናደድኩኝ አሉ። በዛ ሰዓትም ደግሞ ሲያጨበጭቡ ጊዜ ታፋቸው ላይ ጭናቸው ላይ ሲመቱ ከመጀመሪያው የባሰ ቁጣ ጨመርኩኝ፣ ግን ዝም አልኩ አሉ። ተውኩት ነገሩንና ዝም አልኩ። ሶላት እንደጨረስን ነው የሚሉት ሙዓዊያ። በጣም እዚህ ላይ ስላልገለጹት ነው እንጂ እኔ እንደ አላህ መልእክተኛ ያለ አስተማሪ አይቼም ሰምቼም አላውቅም አሉ። አልገለመጡኝ፣ አልሰደቡኝ፣ አልተቹኝም። ቀረብ አደረጉኝና ምን አሉኝ አሉ፣ إن هذه الصلاة لا يصلح فيها شيء من كلام الناس አሉኝ አሉ። ይቺ ሶላት ማለት እኮ ከሰዎች ንግግር አንዳችም ትንሽም ነገር ቢሆን አይበቃባትምና አይፈቀድባትም። إنما هي التسبيح والتكبير وقراءة القرآن። ሶላት በሶላት ውስጥ የሚፈቀደውና የሚበቃው ተስቢሕ ማድረግ በቦታው ማለት ነው። ተክቢር ማድረግ እንደዚሁ በቦታው በእንቲቃላት ስንገባ የምናደርገው፣ وقراءة القرآن ይህም በቦታው እንጂ قراءة القرآن ብቻ ወይም ተስቢህ ብቻ ዝም ብለን የፈለግንበት ቦታ ላይ አይደለም። ያም ቦታ ቦታ አላቸው። የነዚህ ቅንብር እንጂ ወይም እነዚህ ነገሮች እንጂ በሶላት ውስጥ የሚፈቀዱት ከሰዎች ንግግር አንዳችም ነገር አይፈቀድም ብለው አስተማሩኝ ነው የሚሉት። ይሄም ሐዲስ ምንድን ነው የሚያስረዳው? ሶላት ውስጥ እያወሩ ሐታ በኺጣብ ከሆነ ምሳሌ يرحمك الله يرحمك ተብሎ አላህ ይዘንልህ ማለት ነበረ። ሲያነጥሰው ሰውየውን እንዲህ አይነት ዱዓም ቢሆንም እንኳ አይቻልም፣ የሚፈቀድባት አይደለችም የሚለውን እና ሶላት ውስጥ ማውራት አይቻልም ነው። ፉቃሆቻችንማ እንዲያውም አንዲትን ፊደል ብትሆን ትርጉም ካላት አይቻልም፣ ሶላት ውስጥ ያችን ቃላት ተጠቅሞ ሶላት መስገድ አይችልም የሚል ነው ያለው። ከዚህ በተረፈ ደግሞ የዘይድ ብኑ አርቀም ሐዲስ በፊት የተፈቀደ እንደነበረና እያወሩ ሶላት ውስጥ ሀታ ጎን በጎን ድረስ በቃ ትዝ ያላቸውን ነገር ድረስ እየተወያዩና እያወሩ እንደሚሰግዱ የሚያስይዝ እና ኋላ የተሻረ እንደሆነ የሚያመላክት። وعن زيد بن أرقم رضي الله تعالى عنه قال إن كنا لنتكلم في الصلاة على عهد رسول الله صلى الله عليه وسلم። إن كنا ማለት إنا كنا ነበር። إن مخففة ነች። እኛ ነበርን ይላሉ። لنتكلم في الصلاة ሶላት ውስጥ እናወራ ነበር፣ እንነጋገር ነበር። على عهد رسول الله صلى الله عليه وسلم። على ካሁን በፊት እንዳስታወስኳችሁ بمعنى في ነች። عهد بمعنى زمن أي في زمن رسول الله صلى الله عليه وسلم ያው እሳቸው በህይወት ባሉበትና በእሳቸው ክፍለ ዘመንና ጊዜ እያሉ ነው። يكلم أحدنا صاحبه بحاجته በቃ ትዝ ያለውን ጉዳዩን ያወራዋል አሉ እዛው ሶላት ውስጥ ሆኖ። እንዲህ አድርገን ነበር የምንሰግደው። حتى نزلت አሉ ምን ያለችው የቁርአን አንቀጽ እስከወረደ ድረስ حافظوا على الصلوات والصلاة الوسطى وقوموا لله قانتين የምትል የቁርአን አንቀጽ ሱረቱል በቀራ ላይ ያለችው እስከወረደ ድረስ። ከዚያስ በኋላ فأمرنا بالسكوت በዚች አንቀጽ ምክንያት ዝም እንድንል በዝምታ ታዘዝን። ونهينا عن الكلام ማለት عن الكلام ማለት مطلق الكلام عن كلام الناس ማለት ነው። ከሰዎች ንግግር ተከለከልን ነው የሚሉት። متفق عليه واللفظ لمسلم። እንግዲህ ቅድም እንዳልኳችሁ ይሄ ሐዲስ በግልጽ በፊት እያወሩ እንደነበረ ሙዓዊያም ሙዓዊየቱ ብኑል ሐከም ያሳለፍነው ሐዲስ ያወሩት ያንን አልሰሙም ነበርና ነው እንጂ ክልክል መሆኑን እያወቁ አይደለም ያን ያደረጉት። እኒህኞቹ እሳቸውን ዝም ለማስባል የሞከሩት የተናደዱባቸው ሶሓባዎች ሰምተዋል ነስኹን፣ ይኸኛው አልሰሙም ነበር። በእንደዛ አድርገው አስተማሩ ነው የሚሉት። ያሁኑም حافظوا على الصلوات እነዚህ አምስት አውቃት ሶላቶችን ጠብቁ፣ ጊዜያቸውን፣ ቅድመ ሁኔታዎቻቸውን፣ እርከኖቻቸውንና ሀይአዎቻቸውን ጠብቁ ነው የሚለን ጌታችን ስብሓነሁ ወተዓላ። ወሶላት ልውስጧ በተለይም የአምስቱን ሶላቶች ጊዜ ተጠባበቁ ነው። ከጊዜያቸው እንዲያታስወጧቸውም ሳይደርሱም እንዲያሰግዷቸው ነው። በተለይም መካከለኛዋን ሶላት ይለናል። والصلاة الوسطى ሶላት ልውስጧ ኢንሻአላህ ብዙ እንትን አላቸው ዑለማዎቻችን። ሶላት አልዓስር ነው የሚል ነስ አለ። እሷም ነች ጅምሁሮቹ እሷን ነው የሚሉት። وقوموا لله قانتين ለአላህም ዝም ያላችሁ ናችሁ ስገዱ ነው የሚለን። وقوموا لله ለአላህ ብቻ ስትሉ ሶላትን አቋቁሙና ስገዱ ነው። قانتين ያው حال كونكم قانتين ዝም ያላችሁ ስትሆኑ ሁናችሁ ማለት ነው። እንግዲህ ቃኒት ያለው ብዙ ቁኑት የሚለው ትርጉም ብዙ ነበረው። አንድ ለቅያምም ይሆን ነበር፣ ለዱዓም ይሆን ነበር። እዚህ ደግሞ ለሱኩት። ለዚህም ነው فأمرنا بالسكوت ያሉት የሆ ሶሐቢይ ዘይድ ብኑ አርቀም ታላቅ ሶሐቢይ ናቸው። አንሷሪ ኸዝረጅይ ናቸው። የመጀመሪያ ዘመቻ የዘመቱት ኸንደቅን ነው ይባላል። ከረሱሉ ዓለይሂ ሰላቱ ወሰላም ጋር 17 ዘመቻዎች የሚሆኑ ዘመቻዎችን የዘመቱ ትልቅ ሶሐቢይ ናቸውና ኩፋ ኑረው እዛው ኩፋ ነው የተሰተሩት ይሆ ሶሐቢይ ማለት ነው። እና እሳቸው ፈኡሚርና ቢሱኩት ማለታቸው ቃኒቲን ያለውም በሱኩት ነው የተፈሰረው። እንግዲህ ከረሱሉ ዓለይሂ ሰላቱ ወሰላም ይዘውት ሊሆን ይችላል፣ ወይም በሌላ በተለያየ ነገር ተረድተው ስለሆነ ቁኑት ይሄ እዚህ ቦታ ላይ በሱኩት እንጂ በሌላ አልተፈሰረም ማለት ነው። እና በዚያው ተከለከል፣ ዝም ብለን እንድንሰግድ ታዘዝንና የሰዎችን ወሬ ተከለከልን ይላሉ። ይሄ መጀመሪያ አካባቢ ላይ እንደነበረ መረዳት መቻል አለብን። ሌላው ከዚህ ሐዲስ ጋር ተያያዥነት ያለው እንግዲህ ቅድም የሙዓዊየቱ ብኑ ሐከም ሐዲስ ታፋቸውን ድረስ እየመቱ ዝም ለማስባል ሞክረው ነበር ሶሐቦቹ። ከዚያ ጋር የተያያዘ ሐዲስ ነው፣ የአቡ ሁረይራ ሐዲስ ነው። እና ምን ይላሉ? قال رسول الله صلى الله عليه وسلم التسبيح للرجال والتصفيق للنساء። ተስቢሕ ሱብሓነላህ ማለት ለወንዶች፣ ማጨብጨብ ለሴቶች ነው እንጂ ተስፊቁን ወንዶች ተስቢሑን ሴቶች ማድረግ የለባችሁም ብለዋል ነው የሚሉት። ያም መቼ ነው? في الصلاة እንዳለ ቡኻሪ ሙስሊም የዘገቡት ነው። ግን زاد مسلم في الصلاة፣ እዚህም ላይ መንቃት መቻል አለብን። ተስቢህ للرجال ነው ሲባል፣ ተስፊቅ ለሴቶች ነው ሲባል፣ ሶላት ውስጥ የተለያየ ነገር በሚደርስብን ሰዓት ወይም ኢማሙን በምናስታውስበት ሰዓት እንደዚህ በጎናችን ያለውን ሰውዬ ልናነቃው ስንፈልግ ተስቢሕ ማድረግ፣ ወንዶች ከሆን ሱብሓነላህ እንለዋለን። ኢማማችን ሲሳሳት ሌላም ነገር እንትን ሲል ማለት ነው። ወይም ሲያጋጥመን ሱብሓነላህ ማለት እንችላለን። ተስፊቅ የሆነ እንደሆነ ለሴቶች ነው። ያታፋቸውን ሲመቱ የነበረውም እየተቃወሙባቸውም አጋጣሚ ያለ በሌላ ሪዋያና ያንን አይነት ነው። እንግዲህ ለወንዶቹና ለሴቶቹ ሶላት ውስጥ የተለያየ ነገር ሲያጋጥም እኛ ወንዶች ሱብሓነላህ ማለት አለብን። ሴቶች ደግሞ ተስፊቅ የሚለውን የተለያዩ ዑለማዎች እንዲህ አድርገው በሁለት ጣት እንዲህ አድርገው ያስታውሱ ነው፣ እንዲህ አዲያውን እንዳይመስል እሱን ይከለክላሉ። በተለይ ፉቃሃዎቻችን እንደዛ ካደረገው አዲያውን ማስመሰል ከፈለጉ ሶላታቸውም ድረስ ይበላሻል የሚል አመለካከት አለ። ዞሮ ዞሮ ማሳወቅና ማንቃት እንዲሆነ ይሄ ዟሂር ነው፣ ሌላ ነገር ስለማይታሰብበት ይኸውም ሶላት ውስጥ እንዲሆነ ነው የምንረዳው። ኢንሻአላህ ይህን ሐዲስ ምናልባት ትንሽ ማስፋት ካስፈለገ ማንሻችን ቀጣዩ ፕሮግራማችን ላይ ከሱ ፈግፈግ ብለን የምናነሳበት ሊሆን ይችላል። ለዛሬ እዚህ ላይ እናሳርፈውና የነገ ሰው አላህ ይበለን። በቀጣዩ ደርሳችን የዚህን ባብ የቀሩትን ሐዲሶች የምናያቸው ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
الله.